ያለ እንደወረደ የመጣ ግጥም ነበረ። አንድ ወቅት የተላከ አንዲት እህታችን የላከችው እና ርዕሱ ውዳሴ ማርያም ነው የሚለው። ምንድን ነው የሚለው አልኳችሁ? ውዳሴ ማርያም ነው የምትለው። እና ይቺ ልጅ የገጠር ልጅ ናት። ራቅ ካለ ገጠር የመጣች ናት። ዩኒቨርሲቲ ገባች፣ አለፈች። ወደ ዩኒቨርሲቲ ስትሄድ የገጠር ልጅ ናትና ማን ይውሰዳት? ማን ያድርሳት? ዩኒቨርሲቲው ማን ያሳያት? ተጨነቁ። ደግሞ ዝም ብሎ ላገኙ ሰው እንዳይሰጧት ደግሞ ታቅባ የምትኖር የቤተክርስቲያን ልጅ ናት። በጣም ተጨናነቁና ሲፈልጉ ሲያፈላልጉ አንድ የአጎቷ ልጅ የሹፌር ረዳት የሆነ ተገኘ በሩቅ አገር። ተደወለና ተነገረው። የአጎቴ ልጅ ዩኒቨርሲቲ ትገባ ስለሆነ አድርሳት ተባለ። እሺ አድርሳታለሁ አለ። ልጅቱን ይዟት ሲሄድ ወደ ዩኒቨርሲቲ ሲወስዳት መንገድ ላይ ሹፌሩ እቼ ማን ናት አለው። የአጎቴ ልጅ ናት አለ። በቃ ከሹፌሩ ጋር ተዋውሎ ሸጣት በአንድ ቀን በመንገድ። መጨረሻ ማታ ሲጓዙ ውለው ዩኒቨርሲቲ ሳይደርሱ ገና መንገድ ላይ ያድራሉና ካደሩበት ቦታ ላይ ሆቴል አስያዛት። ሆቴል አስያዛትና ሹፌሩና ረዳቱ ከጥጉ አልጋ ይዘዋል፣ እሷም አልጋ ይዛለች። ራት በልተን ጠጥተን እንምጣ አሏትና ጥለዋት ሄዱ። ሲጠጡ አምሽተዋል፣ ደንዝዘዋል። መጨረሻ መጥተው ሲያንኳኩ ወንድሟ የመጣ መስሏት ከፈተች። ስትከፍት ማታውቀው ሰው ገባ። ያ ሰው ሹፌሩ ነው። እንደሱ አደረገና በውጭ ቆልፋቸው ጠፋ ረዳቱ። እች ልጅ ምን ትሁን? እንዴት ትብረር? ጨለማ ነው። ቤቱ ሾልካ ትውጣ። ምንም አማራጭ የላት። እናንተ ብትሆኑ ምን ታደርጋላችሁ? እስኪ እንደው ለደቂቃ ልስጣችሁና መላ ፈልጉ። ሹለኩና አምልጡ። ይቺ ልጅ ምንም አማራጭ የላትምና ውዳሴ ማርያሟን ይዛ ጸሎት ጀመረች። በሀገራችን ደግሞ የሚጸልይ ሰው ይፈራል። ይህ ሹፌር እየጸለየች ነው አለና ጸሎቷን እስከምትጨርስ ብሎ አልፎ ተኛ። እሷ ውዳሴ ማርያሟን እንደያዘች ቆማለች። የጠጣ ሰው በጣም እሷን ለማጥቃት አብዝቶ ጠጥቶ ስለነበር ወዲያውኑ እንቅልፍ ወሰደው። እሱ እንደተኛ እሷ እንዳቆመች ነጋ። ይሄ ጥበበ ሥላሴ ነው። ይሄ ጥበበ ሥላሴ ነው። የጭንቀቷን ስለሆነ ሳትቀመጥ እንዲህ እንደቆመች ውዳሴ ማርያሟን እንደያዘች እሱም እንደተኛ እንቅልፍ ወስዶት ነጋ። ነጋና መኪናው ክላክስ አደረገ። እቺ ልጅ ያተረፋት ማን ነው? ማን ያተረፋት? እና ውዳሴ ማርያሜ ብላ እንዳለ ነው ሐመር ላይ ያወጣቸው። አንድ ገጽ ሐመር ላይ ውዳሴ ማርያሜ፣ መንገድ ስሄድ ስንቄ፣ ስታመም ህመሜ፣ ውዳሴ ማርያሜ እንዲህ ያተረፍሽኝ እያለች እንዳለ አንድ ገጽ ሐመር ላይ ነው ያወጣቸው። እግዚአብሔር ከብዙ ነገር ከተፎከረ፣ ከተነከረ፣ ከተወረወረ፣ እኛ ከማናውቀው እሱ ከሚያውቀው ከተደበቀው ጠላት ከሸመቀው ከስንቱ ያተርፈናል። ግን ውዳሴ ማርያማችን ይዘን መጓዝ ነው።